ሰላም የ Official ዳዊት ተከታታዮች፣ እንደምናችሁ? በያላችሁበት ሁሉ ሰላማችሁ ብዝት ይበልልኝ። ዛሬ ማሳያችሁ ነገር ቢኖር ሁላችሁም ልትጠነቀቁት የሚገባ አንድ ነገር አለ። ምክንያቱም ፌስቡክ ላይ ፌስቡካችንን hack የሚያደርጉ የተወሰኑ ነገሮች post እየተደረጉ ነው። ዛሬ ካየሁት ነገር አንዱ ደግሞ ፌስቡክ ላይ ገብቼ ላሳያችሁ። Group ኦች ላይ ነው። እንደ ድንገት የ group ኡ admin ነው post ያደረገው። Announcement ላይ ነው post የተደረገው። ይሄ ነገር በጣም እንዲያጓጓን አድርጎ ነው post የተደረገው። በገባን ቁጥር እናየዋለን። ምን ይላል? መልካም ዜና፣ ካናዳ በ2020 1 ሚሊዮን የውጭ ዜጎች ለመቀበል የወሰነች መሆኗን ሰምተዋል። የፓስፖርት ፎቶ ስልካችሁ ላይ ላላችሁ ብቻ ፓስፖርታችሁን በመላክ አሁኑኑ የካናዳ ቪዛ በፌስቡክ በኩል አመልክቱ ይላል። እናም ከታች link አስቀምጧል። Link ኡ ምን ይላል? ዜና365.news ነው የሚለው። ይህም ማለት የሚያሳየው ዜና365.news ማለት fake ነው። እንግዲህ ካናዳ ከሆነ የካናዳ የራሷ website ሊኖራት ይገባል። እሺ እንክፈተውና ላሳያችሁ። ልክ website ኡን ስንከፍተው ምን ብሎ ነው የሚያመጣው? ካናዳ ኢማይግሬሽን ይላል። Apply for Canadian visa ይላል። Full name። ከዛ እሺ እዚህ ጋር full name የሚለው ሞላሁት እኔ። ከዚያም ምንድን ነው የሚለው? Facebook email ይላል። ይህ ማለት ፌስቡክ የምትጠቀሙበትን ኢሜይል ነው የሚለው። ከዛም በኋላ ፌስቡክ የምትጠቀሙበትን ኢሜይል ትመዘግባላችሁ። ከዛ ምንድን ነው ያላችሁ እዚህ ጋር Facebook password ይላል። እናንተ እዚህ ጋር ፌስቡክ password ኣችሁን ጽፋችሁ ከዛ በኋላ ፓስፖርት ፎቶ እዚህ ጋር upload አድርጉ ይላል። Choose file ብላችሁ ፓስፖርት ፎቶ ብላችሁ ቪዛችሁን upload አድርጋችሁ ከታች submit የምትለዋን ልክ በምትነኳት ሰዓት ምንድን ነው የሚያደርገው? ቀጥታ ፌስቡክ password ኣችሁንና ኢሜይላችሁን ይህንን post ላደረገው ሰው ይልክለታል ማለት ነው። Save አድርጎ ያስቀምጣል። ለእናንተ ምንድን ነው submit ሆኖላችኋል ተብሎ ነው የሚመጣው። ከታች ምን ይላል? 2018 Canadian Embassy official page ይላል። ዜና ከላይ 365 News፣ ከታች Canadian official page ይላል። በጣም ልትጠነቀቁት የሚገባ ነው እና እንደዚህ አይነት post ኦችም ሌሎች page ኦች group ኦች ላይም ሊኖር ይችላል። ስለዚህ እነዚህን group ኦች ልትጠነቀቋቸው ይገባል። ምክንያቱም አሁን እዚህ ጋር እናንተ ጓጉታችሁ ካናዳ ለመሄድ በሚል አሁን ዩቲዩብ ላይም ብዙ በተለቀቁ ቪዲዮዎች ጓጉታችሁ ለመጠቀም ብላችሁ አስባችሁ እድላችንን እንሞክር ብላችሁ ባሰባችሁበት ሰዓት እንደዚህ አይነት ነገር ሲያጋጥማችሁ አሁን ፌስቡክ account ኣችሁን hack አድርገው የእናንተን ድብቅ የሆኑ ሚስጥሮችን፣ መረጃዎችን ሊያወጡባችሁ ነው። እንዲሁም የተለያዩ ነገሮች ሊያደርጓችሁ ስለሚችል ከእንደዚህ አይነት hacker ኦች ልትጠነቀቁ ልትቆጠቡ ይገባል። እንደዚህ አጓግቷችሁ የእናንተን ፌስቡክ እና password እና ኢሜይል ሊሰርቋችሁ ስለሚችሉ እንድትጠነቀቁ አሳስባለሁ። Official ዳዊት ነው። Subscribe ያላደረጋችሁ ካላችሁ አሁኑኑ subscribe አድርጉ። እንዲሁም የደውል ምልክቷን በመጫን ከዚህ በኋላ የምለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሷችሁ ማድረግ ትችላላችሁ። Official ዳዊት ነው። ይመቻችሁ።